ሰላም የተከበራችሁ የሳሚ ጎቴ YouTube channel ተከታታዮች፣ እንደምን ሰነበታችሁ? እኔ ሳሚ ጎቴ እባላለሁ። ለዚህ ቻናል አዲስ ለሆናችሁ ከዚህ በፊት በዚህ YouTube channel የተወሰኑ ቪዲዮዎችን ለማየት ሞክረናል፣ አንዳንድ ስፖርታዊ እንቅስቃሴዎችን። ዛሬ ደግሞ ከእናንተ በሚቀርብ ጥያቄና እኔም ደግሞ ከተዘጋጀሁበት አንድ ሀሳብ ላይ እናወራለን። ከለውጥ የሚያዘገዩን ስህተቶች ምን ምንድን ናቸው የሚለውን የተወሰኑ ስድስት ሰባት ሀሳቦችን አንስተን በእነሱ ዙሪያ የምናወራ ይሆናል። ሁላችን በተቻለን መጠን ስፖርት ለመስራት እንሞክራለን። More ደግሞ ለውጥን ለማየት በጣም እንጓጓለን። ነገር ግን ከለውጥ የሚያዘገዩን እነዚህ ስድስት or ሰባት የሚጠጉ ስህተቶችን አብረን የምናየው ይሆናል። እነዚህ ስህተቶች step by step ተከታትለን ከቀረፍናቸው የምንፈልገው ለውጥ በአጭር ጊዜ የማናይበት ምንም ምክንያት አይኖርም። አብረን ሁሉንም step ኦች፣ process ኦች አብረን የምናየው ይሆናል። የመጀመሪያው ረጅም ሰዓት መቀመጥ ነው። ረጅም ሰዓት መቀመጥ ስላችሁ አንድ ሰው ስፖርት ከሰራ በኋላ or ደግሞ ስፖርት ከመስራቱ በፊትም ረጅም ሰዓት ሊቀመጥ ይችላል። በተለያየ የቀን ውሎ ረጅም ሰዓት ተቀምጦ ሊያሳልፍ ይችላል እና ያ የኋላ የኋላ ይጎዳዋል ነው። ስፖርት በሚሰራ time ይጎዳዋል። ያ ምንድነው? በደንብ ረጅም ሰዓት ስንቀመጥ በተለይ ደግሞ ወገባችንና ከወገባችን በታች የደም ዝውውር more በጣም እንዲቀንስ ያደርጋል። ያ ምን ያስከትላል? እንደሚታወቀው ደማችን ኦክሲጅንንና nutrient ኦችን ነው ተሸክሞ የሚዞረው ማለት ነው። ለእያንዳንዱ የሰውነታችን ክፍል በቂ ኦክሲጅንና nutrient ተሸክሞ ነው የሚዞረው በምንሰጠው nutrient ልክ ማለት ነው። እና ያ በጣም ሂደቱ እንዲቀንስ ያደርጋል። ለምሳሌ አንድ ስፖርት የሚሰራ ሰው የሚያስፈልገው nutrient አለ፣ የሚያስፈልገው material አለ፣ ደም ተሸክሞት የሚዞረው። So ስፖርት ሰርቶ ያኝን ካላገኘ፣ ያን የሚፈልገውን nutrient ካላገኘ ለውጡን የማየት chance ኡ በጣም የጠበበ ይመጣል ማለት ነው። So ረጅም ሰዓት መቀመጥን ከ blood circulation ጋር ይገናኛል። Blood circulation ደግሞ ዝግም አለ ማለት ደግሞ muscle አካባቢ መሄድ የነበረበት nutrient አልሄደም ማለት ነው። ያ ደግሞ የኋላ ኋላ ለውጡ በጣም ፈጣን እንዳይሆን ያደርጋል ማለት ነው። በሁለተኛነት ደግሞ የምናየው በባዶ ሆድ መስራት ነው። በባዶ ሆድ አንድ ሰው ስፖርት ለምሳሌ cardio የሚሰሩ ሰዎች፣ የተወሰነ መካከለኛና ዝቅተኛ cardio የሚሰሩ ሰዎች በባዶ ሆድ ይሰራሉ። ግን ስፖርት ቤት፣ ጂም ቤት ገብቶ ክብደት ለሚገፋ ሰው፣ strength ላይ ለሚሰራ ሰው በባዶ ሆድ መስራት አይመከርም። በባዶ ሆድ መስራት ብዙ ጊዜ ስፖርት ቤት ካጋጠማችሁ የማዞር፣ የማቅለሽለሽ አይነት ስሜት የሚፈጥረው ያ መጀመሪያ ምግብ ወይም የተወሰነ ነገር take ሳናደርግ የገባነው ነው የኋላ ኋላ እኛን energy ያችን ጨርሶ ወደዛ step የሚወስደን ማለት ነው። So muscle growth ላይ የምንሰራ አይነት ሰዎች እስከሆንን ድረስ ጂም ቤት ስንገባ energy lose ማድረግ ግድ ነው። በቃ energy lose እናደርጋለን። So መስራት የሚገባንን time ሳንሰራ በትንሽ በአጭር ጊዜ ከጂም ቤት እንወጣለን ማለት ነው። ለምሳሌ የአንድ ሰዓት workout መስራት እየፈለግን almost ተኩል ደቂቃ በማይሞላ time ወጥተናል ማለት ነው። ያ የሚፈጠረው ውስጥ energy ያችን በጣም lose ሆኗል ማለት ነው። So energy የሚሰጡ available የሆኑ አሁን ላይ local market ላይ available የሆኑ እንትኖች አሉ፣ ግብአቶች አሉ። ለምሳሌ እንደ ሙዝ፣ እንደ ድንች፣ እንደ ሞሪንጋ፣ አትክልትና የፍራፍሬ ጁሶችን መጠቀም እነዚህ energy ይሰጡናል ማለት ነው። So energy ያችንን በጣም lose የምናደርግ አይነት እንቅስቃሴ specially በምንሰራ ጊዜ መጀመሪያ ስንገባ ከተወሰነ ደቂቃ በፊት፣ ከ30 ደቂቃ በፊት ቢሆን ይመከራል። ለ energy የሚጠቅሙንን አይነት ግብአቶች ተጠቅመን ብንገባ ይመከራል ማለት ነው። ያ መለወጥ ከፈለግንበት step ትንሽ ያዘግመናል ማለት ነው። በሶስተኛ ደረጃ የምናየው ማሟሟቅን መርሳት or መዝለል ነው። አንዳንዴ ቸልተኛ ሆነን እንዘላለን፣ አንዳንዴ ደግሞ just እንረሳለን ማለት ነው። ብዙ ጊዜ ሳንሰራ ስለለመድን፣ ስለማናሞ stretch ስለማናደርግ ይሄ ነገር በጣም value አለው። ብዙ ጊዜ እኛ focus አናደርግም እንጂ ስፖርት ቤት በቃ አንዱ ይገባል፣ ትልቅ ክብደት ያነሳል ምናምን journey ውን ይጀምራል። እንደዛ አይደለም ነገሩ። So ምንድነው? እንትን stretch ማድረግ በጣም ወሳኝ ነው። አሁን ለምሳሌ አንድ biceps የሚሰራ ሰው፣ triceps የሚሰራ ሰው muscle part ኡ biceps ላይ እንትን flexible ሳይሆን፣ ምንም የማንሳት ምቾት ደረጃ ላይ ሳይደርስ፣ ሳይነቃቃ፣ ሳይግል ወደዛ መግባት ብዙ ጊዜ ለስብራት ያጋጥማል። እዛ ክብደት ቤት ገብቶ ቶሎ ትላልቅ ክብደቶች ምናምን ሲያነሱ ቶሎ ወደ መሰበር ነው በቃ ቀጥታ ሰውነታችን የሚሄደው ማለት ነው። እንትን more ለስፖርቱ አመች ዝግጁ አልሆነም በሰዓቱ ማለት ነው። ያ ስለሚያጋጥም stretch ማድረግ በቃ በጣም most important አድርገን መውሰድ አለብን ማለት ነው። ደረጃ የምናየው ከባድ የሆነ ወይም ረዘም ያለ cardio መስራት ነው። አሁን ለምሳሌ አንድ ሰው አሁን ዛሬ ጂም ቤት የሚገባ ሰው target አድርጎ የገባው or biceps or triceps or chest ሊሆን ይችላል። ግን ገብቶ ረዘም ላለ ጊዜ cardio ሰራ ማለት energy እዛ ጨርሷል ማለት ነው። 30 40 ደቂቃ cardio ይሰራና ብረት ለመግፋት ሲመጣ lose አድርጓል ማለት ነው። So cardio target ኣችን cardio እስካልሆነ ድረስ cardio ን በጣም limited ለሆነ time ነው ፕሮግራማችን ላይ ከሌለ ማለት ነው መስራት ያለብን እንጂ ፕሮግራማችን ሙሉ cardio ከሆነ cardio ሰርቶ መውጣት፣ ግን cardio እስካልሆነ ድረስ፣ muscle strength ላይ የሰራን እስከሆነ ድረስ፣ ክብደት ማንሳት ፕሮግራማችን እስከሆነ ድረስ የ cardio ኣችንን time በጣም መቀነሱ ተገቢ ነው ማለት ነው። So ይሄም መስራት የሚገባንን time ሳንሰራ cardio ላይ ጨርሰን energy ያችንን እንቸገራለን ማለት ነው። በአምስተኛ ደረጃ የምናየው ከአቅም በላይ መሸከም ነው። ይሄ ትንሽ እንትን የሚል part ነው። ብዙ ጊዜ ያስቀኛል። አንዳንድ ሰው ጂም ቤት ይገባል። Just አንዳንድ አቅሙን ለማሳየት ይሁን ምናምን ብቻ ግን አሁን ለምሳሌ የሆነ ሰው በ group እየሰራ ምናምን አንዱ ገብቶ ትልልቅ ክብደት ምናምን ያነሳል። Impress ለማድረግ ማለት ነው። አይ ተገቢ አይደለም። አንድ ሰው ገብቶ በትክክል ሰውነት part ኡ ሞቆ የሚያነሳውን ክብደት comfortable ሆኖ፣ ይሄ ትግል አይደለም። Just ሰውነትህ ሳይዘጋጅ ለትግል ማድረስ ሳይሆን የምትታገልበት ጊዜ አለ። Just comfort zone ላይ ሆነ እየሰራ የሚያታግል አይነት time ከመጣ መታገል ነው። ተለቅ ያሉ ክብደቶችን ለውጡን ቶሎ ለማፍጠን መውሰድ ነው። ግን ከዛ በፊት ዝም ብሎ ትልቅ ክብደቶችን እንደገቡ ማንሳት ምናምን በቃ ቀጥታ injury ጋር ይገናኛል፣ ይጎዳዋል። ያን ሰው በጣም በከፍተኛ ደረጃ ይጎዳዋል። ብዙ ጊዜ ስለሚያጋጥመኝ ነው። ስፖርት ቤት ስፖርት በምሰራ ጊዜ ያጋጥመኛል። በቃ ለውጡን ለማየት ካላችሁ ጉጉት የተነሳ ትልልቅ ክብደቶችን በአንዴ ወደ ማንሳት ምናምን ይገባሉ። አንዳንድ ህፃናቶችም ሆነው ማለት ነው፣ ትንሽ teenager ኦችም ሆነው፣ እና ያ አግባብ አይደለም። ያ ከለውጣችን በጣም ያዘገየናል። የምናነሳው ትልቅ ክብደት እኛ balance አድርገን በሰራነው ልክ መሆን አለበት። ስድስተኛ ደረጃ የምናየው በቂ እረፍት አለመውሰድ ነው። እረፍት አለመውሰድ ስላችሁ አንድ ሰው ስፖርት ከሰራ እረፍት ያስፈልገዋል። So ምንድነው ብዙ ጊዜ እንደውም ረጅም ሰዓት አንዴ ስፖርት ከሰራን ወደ 24 ሰዓት እና ከዛ በላይ፣ እንደውም አንዳንድ ስታንዳርዶች አንዳንድ ጥናቶች እንደሚያሳዩት ከሆነ ከ24ም ከፍ ሊል ይችላል። ግን እዚህ ጋር የምንሰራው workout ይወስናል ማለት ነው። ዛሬ ላይ የሰራነው ረዘም ላለ ጊዜ፣ ረዘም ያለ ሰዓት ውስጥ ወደ አንድ ሰዓት፣ አንድ ሰዓት ተኩል አይነት exercise ከሰራን አንድ ቀን እና ከዛ ከፍ ያለ እረፍት ያስፈልጋል። Muscle ኣችን በሰራነው ልክ አርፎ መገንባት ይፈልጋል። በጣም አርፎ መገንባት ይፈልጋል። በቃ ስለዚህ ስፖርት በሰራነው ልክ ደግሞ እረፍቷንም በዛው ልክ ቦታ መስጠት አለብን ማለት ነው። እረፍት ወሳኝ ነገር ነው። ያ በዛ እንትን መደራደር የለባችሁም። አንድ ሰው ጠዋት ይሰራል፣ በቃ just daily ያጋጥመኛል። ጠዋት ይሰራል፣ ማታ ይገባል፣ ጠዋት ይሰራል፣ ማታ ይገባል። Week እንደዛ ያደርጋል። ለአንድ week ጠዋት ማታ ጠዋት ማታ ይሰራል። የ muscle ስፖርት ይሰራ ማለት ነው። ያ አይጠቅመውም። እረፍቱ በጣም value ያለው እና በድግግሞሽ አይደለም፣ just balance በማድረግ ነው ለውጥ ማየት የምንችለው። ሰባተኛው እና የመጨረሻው በቂ ውሃ መጠጣት ነው። ብዙ ጊዜ focus አናደርግም ምናምን ነገር እንጂ ውሃ በጣም ወሳኝ ነገር ነው። በቂ ውሃ መጠጣት አለብን። ሰውነታችን እንደሚታወቀው ወደ 65 70% ውሃ ነው። So ስፖርት ስንሰራ ደግሞ በ sweat መልክ ውሃ አውጥተናል ማለት ነው። በቃ በጣም ውሃ አውጥተናል። እንደወጣን በቂ የሆነ ውሃ የመጠጣት ልምድ ሊኖረን ይገባል። እነዚህ ሰባት ነገሮች ከቀረፍን ቀላል ይመስላሉ፣ ነገር ግን ቶሎ ለውጥ እንዳናይ በጣም ተጽዕኖ የሚፈጥሩ አይነት ነገሮች ናቸውና እነሱ ላይ focus አድርገን ለውጣችንን ማፋጠን መቻል እንችላለን። አብራችሁ ስለቆያችሁ አመሰግናለሁ። ይህን YouTube channel የሚከታተለው አብዛኛው 70% በሚባል ደረጃ subscribe ያላደረገ ነው። I hope የምትከታተሉኝ ቤተሰቦች subscribe እንደምታደርጉ ምንም ጥርጥር የለኝም።
በቀጣይ ቪዲዮ አብረን ስንገናኝ መልካም ቆይታ።